አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ራስ መኮንን ወደ አዲስ አበባ ሲጓዙ ከመንገድ ላይ ታመው በቁልቢ ከተማ የሐኪም እርዳታ የሚደረግላቸው መሆኑን አፄ ምኒልክ እንዲያውቁት ቢደረግም በሽታቸው ይህን ያህል ከባድና የሚያሳስብ መሆኑ አልተገለጸላቸውም ነበር። ይኸውም ለቃኘው መኮንን የተለየ ፍቅር ስላላቸው እውነቱን የሰሙ እንደሆነ አለመጠን ይጨነቃሉ ብሎ በማሰብ ነበር። እግዚአብሔር በቸርነቱ በቶሎ ይማርህ እያልኩ በጸሎት ያስብሃለሁ። ሐኪም አጠገብህ መሆኑ ማለፊያ ነው። ጨርሶ እስኪሻልህ መንገድ እንዳትጀምር፣ እኛ እዚህ ደህና ነን፣ ሐሳባችን ላንተ ነው የሚል የጃንሆይ ልዩ ልዩ መልእክት በየጊዜው በስልክ ቁልቢ ይደርስ ነበር። እንደተባለው ንጉሠ ነገሥቱ የታማኝ ወንድማቸው ሕመም እጅግ አስጊ መሆኑ ከዚያም አልፎ ተስፋ እንደሌላቸው ስላልተነገራቸው የራስ መኮንን ሕይወት ከማለፉ ከአንድ ቀን በፊት መጋቢት 11 ቀን 1898 ዓ.ም. ወሎን ለመጎብኘት ከአዲስ አበባ ንጉሣዊ ጉዟቸውን ጀመሩ። አጋጣሚ ሆኖ በዚያን ወራት የበልጉ ዝናብ እጅግ አይሎ በጉዟቸው ላይ ብዙ መሰናክል ስለፈጠረባቸው ጊዳ ከሚባለው አገር ከደረሱ በኋላ በተከታይ ሰራዊታቸው ላይ የበለጠ ጉዳት እንዳይደርስ ምክር ተደርጎ ወደ አዲስ አበባ እንዲመለሱ ተወሰነ። በዚህ አኳኋን ንጉሠ ነገሥቱ የጉብኝት ፕሮግራማቸውን አቋርጠው ወደ መናገሻ ከተማቸው በተመለሱ ማግስት መጋቢት 26 ቀን 1898 ዓ.ም. እሁድ ጠዋት ያልጠበቁትና ያላሰቡት የራስ መኮንን ሞት መርዶ ተነገራቸው። እቴጌ ጣይቱ የራስ መኮንን ሞት ለጃንሆይ ምን ያህል የበረታ ሐዘንና ጸጸት እንደሚሆንባቸው ስለሚያውቁ ለመርዶው ያደረጉት ዝግጅት እጅግ ሰፊ ነበር። በታላቁ ቤተ መንግሥት ቅጥር ግቢ ውስጥ ትልልቅ ድንኳኖች ተቀጣጥለው ተተክለው መኳንንቱና ሴት ወይዛዝርቱ በሙሉ እንዲሰበሰቡ ተደርጎ በአዲስ አበባና በዙሪያ ያሉት የስድስት ደብር ካህናትና ቀሳውስት ልብሰ ተክህኖ ለብሰው ፍትሐት እየፈቱ የራስ መኮንን ምስል እንበል ፎቶግራፍ በትልቁ ተሰቅሎ እጅግ ከፍተኛ የሆነ ሐዘን ተደርጎ ዋለ። አፄ ምኒልክ የራስ መኮንን ሞት ሲነገራቸው አላምንም ብለው ወደ ሐረር ለመገስገስ ፈረሴን ጫኑ እስከ ማለት ደርሰው ነበር። በሊቀ ጳጳሱ በአቡነ ማቴዎስና በእጨጌው ብርቱ ልመና ለቅሶውና የሟቹ መታሰቢያ እዚሁ አዲስ አበባ እንዲሆን ተደረገ። ለጊዜው በድንጋጤ ራሳቸውን እስከ መሳት ያደረሰ ሁኔታ እኩለ ቀን ላይ በረድ ሲልላቸው ጃንሆይ አጤ ምኒልክ ከወንበራቸው ተነስተው በመኳንንቶቻቸው መካከል እየተንጎራደዱ ከዳተኛው ልጄ ወዳጄ መኮንን ምነው ቀደምከኝ? ታማኝነት እንደዚህ ነው ወይ? እያሉ ምርር ብለው ሲንሰቀሰቁ በዚያ የነበረው ወንዱም ሴቱም አብሯቸው እያለቀሰ የሚያፈሰው እምባ ከምንጭ የሚፈልቅ ውሃ ይመስል ነበር ይባላል። በሊቀ ጳጳሱ በአቡነ ማቴዎስ ከጠዋቱ 12 ሰዓት መርዶው ከተነገራቸው ጀምሮ አፄ ምኒልክ ከሐዘናቸው ምሬት የተነሣ ቀኑን ሙሉ እንኳንስ ምግብ ሊቀምሱ ውሃ እንኳ ሳይጎነጩ አስቸግረው ዋሉ። የቀኑ ብርሃን አብቅቶ የምሽቱ ጨለማ ሲጀምር ከእምባቸው ብዛት ፊታቸው አብጦ ታየ። ከጩኸቱም የተነሣ ድምፃቸው ሰለለ። በዚህ ጊዜ እቴጌ ጣይቱ ብድግ ብለው በመቆጣት ምን ማለት ሆኖ አባቴ፣ ኃላፊነትዎን የረሱት ይመስላል።
የኢትዮጵያ ባላደራ፣ የሕዝቡ አባትና መሪ፣ የነጻነት ጠባቂ የሆነ ጀግና በቤተሰቡ ሐዘን ራሱን አይሰዋም። መሥዋዕትነትን የሚጠይቀው የአገር ጉዳይ ብቻ ነው። ራስ መኮንን አንዱ መመርኮዣ ክንዶ መሆኑን የማያውቅ የለም። ይህንንም አንዱን ክንዶውን የወሰደው አምላክ በፈቃዱ ነው። እንግዲህ ምን ይደረጋል? በቀረው ክንዶ በርትተው ኢትዮጵያን መጠበቅ ስላለቦ ለሐዘኑ ብርታትና ወሰን ይስጡት በማለት ከተናገሩ በኋላ ሊቀ ጳጳሱ አቡነ ማቴዎስ ቡራኬ ሰጥተው ንጉሠ ነገሥቱ ከዋሉበት ድንኳን ወደ ማረፊያቸው እንዲመለሱ ተደረገ። በሰልስቱ መጋቢት 28 ቀን 1898 ዓ.ም ጸሐፌ ትእዛዝ ገብረ ሥላሴ ወደ ሐረር በስልክ ባስተላለፉት ልዩ መልእክት የራስ መኮንን የአርባቸው መታሰቢያ የሚከበረው እዚሁ አዲስ አበባ በጃንሆይ አጼ ምኒልክ ቤተ መንግሥት እንዲሆን ስለተወሰነ ልጃቸው ደጃዝማች ተፈሪ ከመኳንንቶቹና ከሰራዊት ጋር ሆነው በአስቸኳይ ወደ አዲስ አበባ እንዲመጡ ከንጉሠ ነገሥቱ መታዘዙን አስታወቁ። በዚሁ ትእዛዝ መሠረት በደጃዝማች ተፈሪ ቀዳሚነት የራስ መኮንን መኳንንቶችና የጦር አለቆች ከነጭፍሮቻቸው ሚያዝያ 3 ቀን 1898 ዓ.ም ከሐረር ተነስተው እጅግ አድካሚ የሆነ ጉዞ ማድረግ ሚያዝያ 19 ቀን አዲስ አበባ ደረሱ። በማግስቱ ሚያዝያ 20 ቀን ፍልውሃ አጠገብ በሚገኘው እጅግ ሰፊ በሆነው ሜዳ ላይ ትልልቅ ድንኳኖች እየተቀጣጠሉ ተተክለው ዙሪያውን እስከ 150,000 የሚደርስ ሕዝብ በተሰበሰበበት ጃንሆይ አጤ ምኒልክ ከመሳፍንቱና ከመኳንንቱ መካከል ሆነው የሟቹን ልጅ ደጃዝማች ተፈሪንና የሐረርጌውን ሰራዊት ሲቀበሉ የተደረገው ለቅሶና የታየው ሁኔታ እጅግ የሚያሳዝን እንደነበረ በዚያን ሰዓት ተገኝተው የዐይን ምስክር የሆኑት ልዑል ራስ እምሩ ኃይለ ሥላሴ በማስታወሻቸው ላይ ገልጸውታል። ከሐረርጌ ተጉዘው የመጡት የራስ መኮንን መኳንንቶችና የጦር አለቆች የሟቹን የራስ ወርቅና ኒሻኖቻቸውን የማዕረግ ልብሶቻቸውንና የጦር መሣሪያዎቻቸውን በየመልኩ ይዘው በቅሎዎቻቸውና ፈረሶቻቸው በወርቅ ቀለም ባጌጡ ዕቃዎች ተጭነው በንጉሠ ነገሥቱ ፊትና በለቀስተኛው መካከል ሲያልፉ ሕዝቡ በእንባ እየተራጨ የሚገልጸው ሐዘን ሳይቋረጥ ለብዙ ሰዓቶች ቆይቶ ነበር። ጃንሆይ አጼ ምኒልክ ደጃዝማች ተፈሪን አጠገባቸው ይዘው ሰልፉን በሚቀበሉበት ጊዜ ክፈፉ በኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ያሸበረቀው የራስ መኮንን ትልቅ ፎቶግራፍ ተይዞ ሲያዩት ስሜታቸውን መግታት አቅቷቸው ከወንበራቸው ተነስተው ከሰልፉ መካከል ፎቶግራፉን ተቀብለው እየሳሙ ሲያለቅሱ በዚያ የነበረው ሕዝብ ሁሉ መንፈሱ በሐዘን ማዕበል ተውጦ የሚሆነውን እስኪያጣ ድረስ ሲጮኽና ሲወራጭ ይታይ ነበር። ከ3 ሳምንታት በፊት የራስ መኮንን ሞት መርዶ በተነገራቸው ጊዜ አባዳኘው ምኒልክ ከመጠን በላይ እንዳዘኑት ሁሉ አሁንም ለዚህ ለአርባቸው መታሰቢያ ከሐረርጌ ከመጡት ለቀስተኞች ጋር መሪር የሆነ የጸጸት ስሜታቸው ስለጠነከረ በእግዚአብሔር ስም እባክዎ ይታገሱ ብለው ሊቀ ጳጳሱና እጨጌው ዋና ዋናዎቹን የደብር አለቆች ይዘው የተለየ ልመና ማቅረብ ነበረባቸው። ከዚህ በላይ እንደተገለጸው በራስ መኮንን ድንገተኛ ሞት በመላ ኢትዮጵያ እጅግ እንደተለቀሰና በተለይም ጃንሆይ አጼ ምኒልክ ሐዘኑ በብርቱ እንደጎዳቸው ብዙዎቹ የዐይን ምስክሮች በየማስታወሻዎቻቸው ገልጠውታል። ቀደም ሲል እንደተጠቀሰው ከእነዚህም አንዱ ልዑል ራስ እምሩ ኃይለ ሥላሴ ናቸው። ለአርባው መታሰቢያ በዓል ደጃዝማች ተፈሪን ተከትሎ ከሐረርጌ የመጣው የራስ መኮንን ሰራዊት በዚህ በፍልውሃ ሜዳ በተዘጋጀው የሐዘን ሥርዓት ላይ ካቀረባቸው እንጉርጉሮች ውስጥ አንዳንዶቹ የአሟሟታቸው ሁኔታ የሚገልጡት የሚከተሉት ነበሩ። እምዬ ምኒልክ እግዚአብሔር ያጥናው፣ መተኪያም የሌለው ጀግና ሞተቦ። በጣም የሚወዱት በጣምም የሚያምኑት አሳድገው ለወግ ለራስ ወርቅ ያበቁት ተቀጠፈቦ ድንገት ሳያስቡት። ወደ እኔና ብለው ጌታዬ ሲጠሩት እጅግ በጣም ጓጉቶ ዐይኖን ለማየት በመጓዝ ላይ ነበር ለመድረስ በፍጥነት። መቼም ሰው ያሰበው ሁልጊዜ አይሆንለት። የአምላካችን ጥሪ በድንገት መጥቶበት ከመንገድ መመለስ ግዴታ ሆነበት። መኮንን ልጆን ንጉሥ እንደሚያውቁት የላይኛው ጌታ ትእዛዝ ባይሆንበት አያስብም ነበር ከርሶ ለመለየት። ስንቁን አዘጋጅተን ስንሸኘው ከሐረር አደራ አደራ ሲል ለአገራችን ነገር ምን ተሰማው ብለን ተቸግረን ነበር። ለካስ አውቆት ኖሯል መንገድ እንደሚቀር። ጌታዬ ጽናኑ፣ ምን ማድረግ ይቻላል? ለልጁ ያስቡለት አደራውን ብሏል ተብሎ ተገጠመላቸው ሲሉ ተፈሪ መኮንን ረጅሙ የሥልጣን ጉዞ በምኒልክ በኢያሱና በዘውዲቱ ዘመን ሲሉ ዘውዴ ረታ ከጻፉት መጽሐፍ ላይ የራስ መኮንን ሕልፈትንና አጤ ምኒልክ መርዶውን እንዴት እንደሰሙ የተነገረውን እንዲህ አቀረብነው። ታሪክን ሰንዶ የያዘውን ራስ ተፈሪ መኮንን ረዥሙ የሥልጣን ጉዞ የሚለውን የዘውዴ ረታ መጽሐፍን እንድታነቡት ጋበዝናችሁ። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።